ከዓለማችን አጠቃላይ የሕዝብ ቁጥር ውስጥ 3.6% የሚሆነው ሕይወትን በስደት እንደሚመራ የዓለም አቀፉ የስደተኞች ተቋም IOM መረጃ ያሳያል። ይህም ማለት 281 ሚሊዮን ገደማ የሚሆነው ሕዝብ ነው። ከዚህ የስደተኛ ቁጥር ውስጥ የአፍሪካ አህጉር 9 በመቶውን ይሸፍናል። በኢትዮጵያም ቢሆን በተለይ በህገወጥ መንገድ የሚደረጉ ስደቶች ቁጥራቸው ቀላል የሚባል አይደለም። ዜጎችንና ሀገርንም ዋጋ እያስከፈለ ይገኛል። ይህንን ችግር ለማቃለል ከተለመደው አሰራር በተለየ መልኩ በአዲስ አበባ በሰዎች የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን መከላከልና መቆጣጠር ምክር ቤትና የትብብር ጥምረት ምክር ቤት ተቋቁሟል። ምክር ቤቱ በአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ሰብሳቢነትና ሌሎች ተቋማትን በአባልነት ያቀፈ ሲሆን የመጀመሪያ ጉባኤውንም አካሂዷል። ምክር ቤቱ መቋቋሙ በተደራጀ መልኩ ስደትንና የዜጎችን እንግልት ለመከላከል ወሳኝ መሆኑን የምክር ቤቱ አባላትና ተሳታፊዎች የተናገሩ ሲሆን ህገወጦች ላይ የሚወሰደው እርምጃ የበለጠ ሊጠናከር ይገባል ብለዋል።
በሰው የመነገድም ሆነ ሰውን በህገወጥ መንገድ ድንበር ማሻገር ወንጀል harsh የሆኑ ህጎች አሉ። በቂ የሆኑ ህጎች ናቸው እዚህ ሀገር ውስጥ ያሉት። ነገር ግን ተፈጻሚነታቸው ላይ ነው serious ችግር ያለው።
ትንሽ ብር ወስደው በሀገር ሰዎች ላይ የሚያደርሱት ጥቃት ወይ ክብርን የሚነካ ችግሮች የሚያደርሱ ምን አይነት እርምጃ ቅጣትንም ምን አይነት ቅጣት ነው የሚወሰደው የሚል ቢኖርም ቅጣቱን ተጨማሪ ማድረግ የለበትም ወይ?
በደላላ በተለያየ ምክንያት ከሄደ በኋላ ወይ ይሞታል ወይ የአካል ጉዳት ይደርስበታል። ከዛ በኋላ ይህንን የላኩ ሰዎች የሚቀጡትን እርምጃ እያየን ነው። ስለዚህ የሚወሰድባቸውን action እያየን ነው። ስለዚህ እነዚህ ሁሉ በደንብ ሊታዩ ይገባል።
ህገወጥ ስደትን ለመከላከልና የዜጎችን ሞትና እንግልት ለመቀነስ በተሟላ ደረጃ ላይ መሰረት ያደረገ የአመራር ስርዓት መከተል እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ተናግረዋል።
ተመለሱ፣ ወደ ውጭ አትውጡ፣ ለምንድን ነው በህገወጥ መንገድ የምትወጡት እያልን ስናማክራቸው ምን እድል ፈጥራችሁልናል፣ ምን አማራጭ አለ ሀገር ውስጥ የሚል ጥያቄ መልሰው ይጠይቁናል። ሁለተኛ፣ አንድ ጊዜ ከተቀበላችሁን በኋላ ዞራችሁ አታዩንም፣ የት እንዳለን የት እንደወደቅን እንኳን የሚያውቅ የለም የሚል ጥያቄም ሲያነሱ ይሰማል። እነዚህም ሁሉ ችግር መፍታት የምንችለው በተሟላ መረጃ ላይ ተመስርተን የተሟላ አደረጃጀት ፈጥረን እቅድ ኖረን በዚያ እቅድ ላይ የተመሰረተ ግምገማ እያደረግን መምራት ስንችል እንደሆነ ታሳቢ ማድረግ ያስፈልጋል።
በከተማ ደረጃ የተጀመረው አደረጃጀት በአፋጣኝ ወደ ታችኛው የመንግስት መዋቅር እንዲወርድና ተግባራዊ እንዲሆንም ምክትል ከንቲባ አቶ ጃንጥራር ጠይቀዋል።
ክፍለ ከተማ እዚህ ስላላችሁ ተመሳሳይ አደረጃጀት ወደ ታች አወርዳችሁ በፍጥነት ተግባራዊ ማድረግ ያስፈልጋል። እነዚህ ስራዎች በቋሚነት እየተገመገሙ መመራት አለባቸው። ለምሳሌ በአንድ ክፍለ ከተማ ውስጥ ባሉ 10ም 12ም 14ም ወረዳዎች ምን ያክል የስደት ተመላሾች አሉን? ምን ያክል ከክልል ወደ ክፍለ ከተማው የገባ ኃይል አለ? በተለይ በህፃናት ላይ የሚደርሰው ጉዳት፣ በአረጋውያን ላይ የሚደርሰው ጉዳት፣ ከውጭ ተመልሰው ደግሞ ሳይቋቋሙ የስራ ዕድል ሳይፈጠርላቸው በከፍተኛ ስቃይ ውስጥ ያሉ ወገኖቻችን ምን ያክል ናቸው የሚለው መረጃው እየተተነተነ መመራት አለበት።
ምክር ቤቱ ከስደት ተመላሽ ዜጎች ማገገሚያ ማዕከላት ግንባታ በመመሪያ ውስጥ ተካቶ እንዲተገበርም ወስኗል።